የአማራ ፋኖ ህዝባዊ ድርጅት ሁሉንም የፋኖ አደረጃጀቶች ባካተተ መልኩ ብቻ ሳይሆን እስከ ጥግ ድረስ የተለጠጠ የትዕግስተኝነት መንፈስ ገዢ በሆነበት ዲሞክራሲያዊ ሂደት የተመሰረተ መጀመሪያው የፋኖ ድርጅት ነው። በዚህ ሂደት ብዙ ጊዜ በሙሉ ድምፅ እየወሰንን የተጓዝን ቢሆንም አንዳንድ ጊዜ ደግሞ በድምፅ ብልጫ ለመወሰን የተገደድንባቸው ሁኔታዎች። ይህ ጤናማ ክስተት ነው። አንድ መሆን ማለት በሁሉም ጉዳዮች ላይ ሁሌም አንድ አስተሳሰብ መያዝ ማለት አይደለም። ወርቅ በእሳት ተፈትኖ ነጥሮ እንደሚወጣ ሁሉ ከተለያዩ ሀሳቦች መካከል የተሻለ ሆኖ የተገኘው በድምፅ ብልጫ ነጥሮ ይወጣል። በአማራ ፋኖ ህዝባዊ ድርጅት ምስረታ ሂደት የሆነው ይህ ነው። በመሪዎች ምልከታ የተሻለ ሆኖ የተገኘው በብዙሃኑ ድምፅ ነጥሮ ወጥቷል። በድምፅ ከተሸነፈ በኋላ የእኔ አስተሳሰብ የግድ ተቀባይነት ማግኘት አለበት በማለት ፍጹም ኋላቀር ባሻገር በአማራ የህልውና ትግል ውስጥ የተጠመደ ሌላ አደጋ ነው የሚሆነው። በፋኖ ውስጥ በአመራር ላይ ያሉ ሰዎች የአማራን የህልውና ትግል ዲሞክራሲያዊ፣ አሳታፊና ግልጽነት ያለው በማድረግ ዘመኑን በዋጀ መልክ የማስኬድ ኃላፊነት አለባቸው። ትግላችን የስልጣን አይደለም፣ ጸረ ጄኖሳይድ የሆነ የህልውና ትግል እንጂ። የተነሳንለት ዓላማ በድል የሚጠናቀቀው ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ትግሎቻችንን አቀናጅተን የሰላ አመራር በመስጠት ነው። በአመራር ቦታ ላይ ያለን ሰዎች ለዚህ የሚመጥን ስብዕና፣ የሞራል ልዕልናና ፈሪሃ እግዚአብሔርነት ሊኖረን ይገባል። በውስጣችን የሚፈታተነንን ጎጠኝነት፣ ራስ ወዳድነትና ጨለምተኝነት ከራሳችን ጋር ታግለን ማሸነፍ ይጠበቅብናል። መሪዎች በዚህ ልክ ከተገኘን ትግሉ ወደፊት የሚጠብቀው ብሩህ ጊዜ ነው። የፋኖ ትግል ከመቼውም ጊዜ በላይ ተጠናክሮ ይገኛል። ታጋዩም የአማራና የኢትዮጵያ ሕዝብም የትግሉን የመጨረሻ ምዕራፍ እየጠበቁ ናቸው። ይህን ግምት ውስጥ ባስገባ መልኩም ከዚህ በፊት ታይቶ በማይታወቅ ደረጃ አራቱንም ጠቅላይ ግዛቶች ባቀናጀ መልኩ ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ስራዎችን መሬት ላይ ሰርተን በተጨባጭ እናሳያለን። ይህን ስናደርግም የተነሳንለትን ፍትሐዊ ዓላማ ግምት ውስጥ ባስገባ መልኩ የአማራ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብና የዓለም አቀፉ ማህበረሰብም ከጎናችን እንዲቆሙ በዚህ አጋጣሚ ጥሪ እናስተላልፋለን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። የፈጣሪ ቡራኬና ጸጋ ከሁላችንም አይለይ። አመሰግናለሁ።